ስለ እረኛዬ እናና ሳይሆን ስለ ራሳችሁ አልቅሱ። የእረኛዬ ድራማ መጠናቀቅን አስመልክቶ የሚሰጡ የተለያዩ አስተያየቶችን ቃኝተን ይዘን ቀርበናል። የዛሬ ወቅታዊ ጉዳያችን ሆኗል።
በእነሱ አይምሮ ተጨምቆ የተወለደ፣ በዚህ ጀግና ዳይሬክተር direct የተደረገ፣ እኛን ሁሉ የሰበሰበ ፍቅር፣ እንዴት አይነት ፍቅር እንዳለን ብታዩ። ኢትዮጵያ እኛን ትምሰል፣ አገራችን እኛን ትምሰል።
የእረኛዬ ድራማ መጠናቀቅን ተከትሎ የተለያዩ አስተያየቶች እየተሰጡ ሲገኝ የድራማው ተቀባይነት ማግኘት፣ መወደድ በስተመጨረሻ ፈራ ተባ እያለ ነካክቶ ያለፋቸው የወቅቱ የኢትዮጵያ ፈተናዎች አስመልክቶ ከገጸ ባህሪ አሳሳሉ እስከ ታሪኩ ተያያዥነትና ተነጣጣይነት ይሁን አንድነት ሌላ ገና ብዙ ሙያዊ አስተያየት እንደሚሰጥበት ተስፋ እያደረግን የእረኛዬ ድራማ መጨረሻ ክፍል ትላንት መጠናቀቅን ተከትሎ ግን የሚወጡ የተለያዩ አስተያየቶች ተከታታይ የቴሌቪዥን ድራማው ብዙ መነጋገሪያና የብዙዎችን ቀልብ እንደሳበ ያሳያል። የመጨረሻ ክፍሉን በአርት የዩቱብ ቻናል ብቻ ከተከታተሉት መካከል ከ10,000 ሰዎች በላይ አስተያየት የሰጡበት፣ ከ41,000 ሰዎች በላይ ይሁንታቸውን ያሳዩበት ተከታታይ ድራማን አስመልክቶ እረኛ የተከታታይ የቴሌቪዥን ድራማ እንዲወደድ ያደረጉ ምክንያቶች በማለት ቢቢሲ ያወጣውን ዘገባም ለመዳሰስ ሞክረናል። የእናና መጨረሻ ተመልካቾችን ማሳዘኑ በተለያዩ ደረጃዎች እየተገለጸ ሲሆን በጓዳቸው ሲያነቡ የታዩ ጭምር ለአደባባይ ቀርቦ ሀዘናቸው በራሱ አነጋጋሪ ሆኗል። ጎን ለጎን ፈገግ ከሚያደርጉ አስተያየቶች መካከል ገጣሚ በላይ በቀለ ወያ እንደ ዘበት ጣል ያደረገው ማልቀሱ እናናን ምንም አይጠቅማትም፣ ተጋግዘን ቤተሰቦቿን እንርዳ ብሎ የባንክ የመሰለ ቁጥር ለጥፎ ምጸቱን ጭምር አስቀምጧል። አሁን በእረኛዬ ድራማ ፍጻሜ ይህን ያህል ያተኮረ ሕዝብ በእርግጥ የተቀመጠበትን ምድር መከራ በየአንገቱ ይዞት የሚዞረውን የነገውን እጣውን እረኛዬ ፈራ ተባ እያለ የነካካው ችግርን በአግባቡ ተረድቶ ለዛ የሚመጥን መፍትሄ አዘጋጅቷል። ከድራማው ፍጻሜ በላይ ሊያነጋግር የሚገባ ነው። በእረኛዬ መጨረሻ ጠቆም የተደረጉት በንግግር ችግራችን ንፍታ፣ ተደራጅተን እንመክት፣ ጊዜ የሰጠው ቅል ድንጋይ ይሰብራል፣ ከቀያችን ሊያፈናቅሉ የሚሉና የወቅቱን የፖለቲካ ትኩሳት ጠቆም የሚያደርጉ የቴሌቪዥን ድራማው ማጠናቀቂያዎች ለእናና ሞት ምክንያት የሆነው የኔ ነው የኔ ነው የመሬት ጉዳይ፣ ከመከራም ከችግርም በኋላ ተስፋ አለ የሚለው የእማማ ቸርነትና የአዲሱ ትውልድ ምሳሌ የሆነችው ሕፃን ጉዳይ በስፋት በየአስተያየቶቹ ቀርበዋል።
ዛሬ ለዚህ ቀን መብቃታችን ለእኛ ትልቅ ድል ነው። ምክንያቱም አንዳንዴ የጀመርነውን አንጨርስም፣ የከፈትነውን አንከድንም፣ በህይወት ሆነንም በህይወት ሳንኖርም። እኛ ግን እድለኞች ነን። በህይወት ቆይተን የጀመርነውን ስራ ዛሬ ላይ አቆይተን እዚህ አድርሰናል። እማማ ቸርነትን የሚያክሉ የእናቶቻችን ምሳሌ፣ የእናቶቻችን ውጤት፣ አገራችንን የሚመስሉ ታጋሽ ዳኛ ሴት፣ እኚህን የመሰሉ ሴት ወልዳችሁ የሰጣችሁኝ ኪዲ፣ አዜብዬ፣ ቤዙ ሁላችሁንም አመሰግናለሁ በድጋሚ።
እኛም ቢቢሲን ጨምሮ የተሰጡ የተለያዩ አስተያየቶችን መሰረት አድርገን እረኛዬ ተከታታይ የቴሌቪዥን ድራማ እንዲወደድ ያደረጉ ምክንያቶችን ስናቀርብ ለወደፊቱ ሙያዊ መሰረትን እያደረጉ የእረኛዬን ድራማ ጥንካሬና ጉድለት መሳ ለመሳ የሚያዩ ሙያዊ የሂስ አስተያየቶችም ለአደባባይ እንደሚበቁ ተስፋ እያደረግን እረኛዬ ድራማ እንዲወደድ ያደረጉ ምክንያቶችን ቢቢሲ እንዲህ ተመልክቷቸዋል። እረኛዬ ተከታታይ የቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ ትላንት አርብ ነሐሴ 13 ቀን 2014 ዓ.ም የተጠናቀቀ ሲሆን ይህ ተከታታይ የቴሌቪዥን ድራማ ባዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን ያዘጋጀችው ደግሞ ከደራሲዎቹ መካከል አንዷ የሆነችው ቅድስት ይልማ ነች። እነዚህ ሶስት ደራሲያን ለፊልም ጽሁፍ እንዲሁም ዝግጅት እንግዳ አይደሉም። በስማቸው በርከት ያሉ ስራዎች ሰፍረው ይገኛሉ። በጥምረት ግን ሲሰሩ ይህ የመጀመሪያቸው መሆኑን አስታውሷል። እረኛ የተከታታይ የቴሌቪዥን ድራማ መቼቱን ያደረገው ከከተማ ግርግር ርቆ ሕይወት ስክን ብላ በምትፈስበት ገጠር ውስጥ ሲሆን ይህ አብነት የተሰኘ የገጠር መንደር በምናብ የተፈጠረ ነው። ይቺ የገጠር መንደር ኢትዮጵያን እንድትመስል ተደርጋ መሳሏን ያስታወሰው ይኸው ዘገባ በዚህ መንደር በፍቅር ተሳስበው የሚኖሩ ዘመዳሞችና ጎረቤታሞች ፍቅራቸውን የሚነቀንቅ ተቀናቃኝ መጥቶባቸዋል። ይህ ተቀናቃኝ ባለሀብት ነው። በሀብቱ ብዛት መሬታቸውን ሊነጥቅ የተቋመጠ፣ ለዚህም በቀኝ በግራው በፊት በኋላው ግለሰቦችን ያሰለፈ ሲሆን ይህ ባለሀብት የሚነጥቃቸው መሬት ይምሰል እንጂ ከመሬቱ ጋር የተስፋ ማንነት፣ ባህልና ትውፊት አብሮ አለ። የአብነት መንደር ነዋሪዎች ይህንን የኖረ ባህላቸውን ማንነታቸውን ለመከላከል በገበሬ አቅማቸው ይተረተራሉ። በድራማው የመጀመሪያ ክፍል ላይ የምናያቸውና በኋላ በታሪክ ውስጥ በተደጋጋሚ ባሪያ ሰብነት የሚጠቀሱት አብዬ በቃሉ ከአካባቢ ሁሉ የተለዩ ግለሰብ ነበሩ። መለየታቸው ለመልካም ነው። ህብረት ይወዳሉ፣ ድንበር አይፈልጉም። አገራዊ እውቀቶች ከአንዱ ሰው ወደ ሌላው እንዲተላለፉ አጥብቀው ይሻሉ። ለእርሱም ትምህርት ቤት ከፍተው የአብነት ነዋሪዎች ያስተምሩ ነበር። ነገር ግን ልጃቸው ከጋብቻ ውጪ አርግዛ የሰርጓ ዕለት በመውለዷ በድንጋጤ ህይወታቸው አለፈ። አገሬው ጉዳለ የአቶ በቃሉ ህልም ተዳፈነ። ቤተሰቡ አንገቱን ደፋ። ልጃቸው ወጋየሁም ጨርቄን ማቄን ሳትል ሌሊቱን ማንም ወደማያውቀው አገር ተሰደደች። የአብነት መንደር ወግ፣ ባህል፣ ልማድ የተጣሰው ዋነኛ ተቆርቋሪ በሆኑት አብዬ በቃሉ ልጅ ወጋየሁ ነው። በኋላ ግን የጠፋው ወግ፣ ባህል፣ ልማድ በእርሳቸው የልጅ ልጅ እንደ አዲስ ሲያንሰራራ በዳዊት እንመለከታለን።
የእረኛዬ ቤተሰቡ ሁላችሁ እንኳን ለዚህ ቀን አደረሰ።
በአንድ ማህፀን ያደሩት ዳዊትና መንግስቱ በተለያዩ ወላጆቻቸው እጅ ማደጋቸው የተለያየ ባህሪና ማንነት ሰጥቷቸው የማይግባቡ ዥንጉርጉር አድርጓቸዋል። ያደሩበት ማህፀን ተካፍለው የጠቡት ጡት ያቆየላቸው እንጥፍጣፊ ፍቅር ያለ አይመስልም። እረኛዬ በእነዚህ ገጸ ባህሪያት በኩል የአገርኛ እውቀቶች እንዲያብቡ፣ ባህል፣ ወግ፣ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግሞ ይወተውታል። በበርካቶች ዘንድ ትኩረትን ያገኘው ለዚህ ይሆን? ድራማውን የተከታተሉ ሁለት ግለሰቦችን አነጋግረናል በማለት ቢቢሲ ዘገባውን ቀጥሏል። ገሸሽ ያደረግነውን ማንነት ፍለጋና እረኛዬ። በእረኛዬ ድራማ ላይ የምናያቸው የማምረቻ መሳሪያዎቹ፣ አልባሳቱና ጌጣጌጦቹ ወዘተ የራሳቸውን የሆነ ቱባ ስነ ውበታዊ ገጽታ አላቸው። በአሰራራቸው የሀገርኛ ጥበብ አሻራ ታትሞባቸው ይገኛል። በድራማው ላይ የሚታዩት የሰላምታ ልውውጦች፣ የግብይት ልምዶች፣ የጋብቻ ስርዓቶች፣ የአምልኮ ትውፊቶች፣ የለቅሶ ልማድ ሁሉ የየራሳቸው ውበትና መስህብ እንዲኖራቸው ተመልካችን እንዲያማልሉ ሆነው ተቀርጸዋል። በድራማው ላይ በረኞችና በኮማሪቷ ማስረሻ የሚገጠሙ ግጥሞች የማህበረሰቡን ማንነትና ስሜት ከማንጸባረቅ ትይዩ የቆሙ ስነ ጽሁፋዊ ቴክኒክ ተላብሰው የቀረቡ ናቸው። ይህም የማዝናናት ለዛቸውን አጉልቶ አይረሴና ተጨባጭ አድርጓቸዋል። ድራማው አካብቶ ያቀረበልን የማህበረሰቡ ጠቅላላ የተሞክሮ እውነታ፣ ባህላዊ ማንነት የሚያጎሉ ቅርሶች የተዝናኖት ፋይዳ ጨምረውለታል። የደራሲዎቹ የተጠባቢነት አቅም ልኩ የሚመዘነው ደግሞ እነዚህን አጣጥሞ በማቅረብ ብቃቱ ላይ የተመሰረተ መሆኑን የባላገሩ ቴሌቪዥን የፕሮግራም ዳይሬክተር የሆነው ሲራክ ተመስገን ይናገራል። የቲያትርና የፊልም መምህር የሆነው አንተነህ ሰይፉ በበኩሉ እረኛዬን የወደደበትን ምክንያት ሲያነሳ አስቀድሞ የሚጠቅሰው መቼቱን ነው። ፊልሙ የተሰራበት ቦታ ወይም መቼቱ በኢትዮጵያ የፊልምና ተከታታይ ድራማ ታሪክ መቼታቸውን በገጠሪቱ ኢትዮጵያ ያደረጉ ስራዎች በቀላሉ በሕዝብ ዘንድ ተቀባይነትና ተወዳጅነት ማግኘታቸውን በማንሳት እረኛዬም ይህ እንደረዳው ይገልጻል። የዚህ ተከታታይ ድራማ ደራሲና አዘጋጅ የሆነችው ቅድስት ይልማ ቀዳሚ ስራ የሆነው ረቡኒን በምሳሌነት ያነሳው አንተነህ በተመሳሳይ መልኩ መቼቱን ገጠር በማድረጉ ተወዳጅነት አትርፎ እንደነበር ያስታውሳል። አንተነህም ሆነ ሲራክ እረኛ የተከታታይ ድራማ ያነሳቸው ታሪክ ወደ ጥንታዊ ማንነት ገሸሽ ወዳደረግነው ባህላዊ እሴቶቻችን መመልከቱ በተመልካች ዘንድ ተወዳጅነት ለማግኘቱ አስተዋጽኦ ማድረጉን ይስማማሉ። አክለውም ታሪኩ የተዋቀረበትና ገጸ ባህሪያቱ የመጡበት ዓለም ከማህበራዊ ከሌሎች እሴቶቻችን ጋር መሳ ለመሳ መሆኑ ተቀባይነት ለማግኘቱ አስተዋጽኦ እንዳበረከተ ይናገራሉ። ዳይሬክተሯም ገጸ ባህሪያቱ የተቀዱበት ማህበረሰብ ማንነትን ለማጉላት የተጠቀመችባቸው ነባር እሴቶችም አስተዋጽኦ ማድረጋቸውን አንተነህ አክሎ ይገልጻል። ኢትዮጵያ ያለችበት ማህበራዊና ፖለቲካዊ ሁኔታና እረኛዬ ድራማ በሀገሪቱ ካለው እውናዊ ሕይወት በትይዩ ይሳል እንጂ የማህበረሰቡን ስምና አድራሻ በቅጂነት ከነምግባሩ አያነሳም። ገጸ ባህሪያቱ በምናብ በተፈጠረ መንደር አብነት ልቦለዳዊ ኑሯቸውን መስርተዋል። የማህበረሰቡን ኑሮ አይኑሩ እንጂ ለኑሮ መስተዋት ሆነው የራሱ የዕለት ተዕለት ገመና መልሶ እንዲመለከት አድርገውታል። በድራማ ውስጥ የማህበረሰቡን እንከን፣ ሰላም የማጣት፣ የመናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርገዋል። ለዚህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እንደመጠየቅ አይነት ነው። ደራሲዎቹ በገጸ ባህሪያቱ ህይወት በኩል እንቆቅልሽ ብለው ይጠይቃሉ። ተመልካቹም ፍንጩን እየተከተለ የህይወት እንቆቅልሽ የመፍታት ድርሻ ይወስዳል። አንተነህ ይህን ሀሳብ ሲያጠናክር ወቅቱን የሚገልጹ ሰው ልብ ውስጥ ያለውን በአደባባይ መተንፈስ መናገር የማይቻለውን ነገር በድራማ መልክ ስለ ማንነታችን፣ ስለ እርስ በርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካዊ ሁኔታ በጥሩም ይሁን በመጥፎ ያነሳሳል ይላል። ላለው ወቅታዊ ፖለቲካዊ ሁኔታ ጥያቄ ነው ያለውን ድራማው ያነሳል። ለታምራት ገለጻ መልስ ነው፣ መፍትሄ ይሆናል ያለውንም እዚያው ይጠቁማል፣ ይመልሳል። ሲራክም ሆነ አንተነህ በድራማው በኩል የራሳችን ገመና ከአደባባይ ርቀን በማጀት የምናወራው ነገር ሲቀርብልን መተንፈሻ ፉካ ሆኖን በማገልገል ተወዳጅነትን አትርፏል ብለዋል። ለቢቢሲ አስተያየቱን የሰጠው ሲራክ አክሎም ዳይሬክተሯ ቅድስት አገሪቷ ያሉባትን ችግሮች አገር በቀል በሆነ እውቀት መፍትሄ መፈለግን እንደ ስልት ይዘዋለች ብለዋል። ጀግኒት ጸሐፊያኑና አዘጋጇ። የኢትዮጵያ ስነ ጽሁፍ የወንዶች ዓለም ነው በሚለው ሐሳብ አንተነህና ሲራክ ይስማማሉ። አብዛኞቹ ታሪክ ነጋሪዎችና ጸሐፊዎች ወንዶች በመሆናቸው በወንድ ዓይን ነው ዓለሙን የሚያሳዩን ይላል አንተነህ። የምንኖረውን የአባታዊ ስርዓት በምንታደመው የጥበብ መድረክ ላይም የምናየው ህይወት የወንዶች ምናብ ውጤት ነው በማለት ያክላል ሲራክ። ዓለሙን፣ ህይወትን፣ አገርን የሚተረጉሙት በወንድ መነጽር ነው ይላል ለቢቢሲ አስተያየታቸውን ከሰጡት አንዱ አንተነህ። ቀጥሎ የእረኛዬ ደራሲዎች ግን ከዚህ ተቃራኒ እድል ነበራቸው። እንዲህ ሴቶች በድርሰትም በዝግጅትም ስብስብ ብለው መምጣታቸው እንደ እረኛዬ አይነት በስርዓተ ጾታ ላይ ጥንቁቅ የሆነ ድራማ እንድናገኝ ረድቶናል ይላል ሲራክ በበኩሉ። ለዚህ ነው የእረኛዬ ሴት ገጸ ባህሪያት የድራማው ደምና አጥንት ሆነው የተሳሉት ብሏል። የአብነት መንደር ህይወት በጫንቃቸው ነው። የአብዬ በቃሉ አደራ በደም ስራቸው ይፈሳል። የትምህርት ቤት ደጃፍ ባይረግጡም የፊደል ዘር ባይለዩም ህይወትን በዙሪያቸው የተንሰራፋውን ዓለም በገባቸው ልክ የሚተረጉሙ እና እርሱንም አጽንቶ ለማቆም የሚታገሉ ናቸው በማለት በእረኛ ውስጥ ያሉትን የሴት ገጸ ባህሪያት ሚና መጉላት ጠቆም ለማድረግ ሞክረዋል። የእረኛ የሴት ገጸ ባህሪያት ለከተማ ህይወት ባዳ ሆነው የቀለም ዘር ሳይለዩ ለመብታቸው የሚቆሙ ናቸው የሚለው ደግሞ አንተነህ ነው። በዚህ ሐሳብ ሲራክም ይስማማል። በእረኛዬ ድራማ ላይ ልፍስፍስ ሴት አትታይም፣ ከወንዶች እኩል የምትገዳደር ሴት እናገኛለን ሲል ያክላል። አንተነህ ሲያክልበት ደግሞ ለእህቷ ለጓደኛዋ መብት የምትቆም ሴት፣ ልጆቿን ህልውናዋን ለመመለስ የምትታገል ሴት፣ ቤቷን ብቻ ሳይሆን አካባቢዋን አጽንቶ ለማቆም የምትታገል እናት ማየታችን በሴት ደራሲያን የመጻፉ ትሩፋት መሆኑንም ይጠቅሳል። የድራማው ደራሲያን ሴት መሆናቸው ወንዶች የኪነ ጥበብ ባለሙያዎች ሲጽፉ የሚያጎድሉትን ነገር ቁጭትና እልህ አለባቸው የሚለው አንተነህ ጠንካራ ሴት ገጸ ባህሪያትን በመሳል ረገድ እንደተዋጣላቸው ይመሰክራል። ደራሲያኑ እንዲሁም ዳይሬክተሯ ሴቶች መሆናቸው ለሚገባቸው ሚና የሚታመኑ ጠንካራ ገጸ ባህሪያትን ጠንካራ ሴቶች እንድናይ አድርጎናል ሲል ይገልጻል። የእረኛ የሴት ገጸ ባህሪያት ከነርሱ ህይወት ይልቅ የሚኖሩበት ማህበረሰብ ህልውና ያሳስባቸዋል። በዋና ገጸ ባህሪያትነት የተሳሉት ሴቶች ሁሉ ከራሳቸው በላይ ሰንደቅ ሆኖ የሚውለበለብ ዓላማ አላቸው። የእናና ገጸ ባህሪ ደግሞ ለሞቷ ሰበብ የሆነውን የጥቅም ፈላጊዎች ጠብ ለመኖሪያ ቀየዋ ነዋሪዎች ቀጣይ የጠብ ጥንስስ መነሻ እንዳይሆን በመሸሸግ መስዋዕትነት እስከ መሆን ትደርሳለች። በእረኛዬ ድራማ ላይ የተሳተፉት ተዋናይም ቢሆኑ ስምና ዝና ያላቸው ክህሎትም ቢሆን ጠንቅቀው የተካኑ መሆናቸው ለተወዳጅነቱ አስተዋጽኦ ማድረጉን አንተነህና ሲራክ በሰጡት በዚሁ አስተያየት ይስማማሉ። ከእረኛዬ ድራማ የተመቸኝ አንድ ነገር ቢኖር ገጸ ባህሪ አሳሳሉና ተዋናይ መረጣው ነው ያለው ሲራክ እረኛዬ ድራማ የደርቢ ስብስብ ይመስላል በማለት በርካታ እውቅ ተዋናያን መሳተፋቸውን አንተነህ በበኩሉ ጠቁሟል። ለዚህ ደግሞ ምክንያቱ በድራማ ላይ ወሳኝ ስፍራ የያዙት ተዋናያን ስምም ዝናም ያላቸው መሆናቸው ነው። በእርግጥ በድራማው ላይ አዳዲስ ፊቶች የታዩ ቢሆንም እንደ አበበ ባልቻ፣ ሙሉ ዓለም ታደሰ፣ ድርብ ወርቅ ሰይፉ፣ ሳያት ደምሴ፣ ኩራባቸው ደነቀ፣ አማኑኤል ሀብታሙ፣ ቃል ኪዳን ጥበቡ እንዲሁም ሰለሞን ቦጋለ ያሉ ተዋናያንን ማሳተፉ አድናቂዎቻቸውን ወደ ድራማው በመጥራት ረገድ የበኩሉን አስተዋጽኦ ማድረጉን ይጠቅሳሉ። ከዚህ በተጨማሪ ደግሞ ተዋናዩ የተወከሉበት ገጸ ባህሪ በሚገባቸው መጫወት ተደራሲያንን ወደ ታሪኩ ጎትቶ በማስገባት ረገድ የላቀ ሚና እንደነበረውም ያነሳል። እረኛዬ ከተለመደው አቀራረብ ወጣ ማለቱ ሌላው ለተወዳጅነቱ የተጠቀሰ ነው። እረኛዬ ገጸ ባህሪያት ከሚኖሩበት አብነት መንደር ርቀው አይሄዱም። ወደ ተለያዩ ከተሞች ልጇን ፍለጋ የምትባዝነው ወጋየሁም ብትሆን ትንንሽ የገጠር ከተሞችን ታካላለች እንጂ ሕንጻ ወደ ተንጣለለበት ከተማ ጎራ አትልም። ይህ ግን ተደራሲው ላይ ያጎደለው ነገር የለም። ድራማው የሚያነሳቸው አብዛኞቹ ኢትዮጵያውያን በየቀኑ የሚውሉበትን፣ የሚወጡበት፣ የሚወርዱበትን በመሆኑ በታሪኩ ላይ ጉድለት አልፈጠረም።
እረኛዬ ታሪኩ የተመሰረተው ከከተማ ውጪ ያለ ሕይወት ላይ መሆኑ ተመልካቹ ከለመደው ውጪ ነገር ይዞ መቅረቡ ለተወዳጅነቱ አስተዋጽኦ ማድረጉን አንተነህ ይጠቅሳል። ይህ የታሪክ አቀራረቡ በተከታታይ የቴሌቪዥን ድራማ እንዲሁም ፊልም ከተለመደው ውጪ መሆኑ የራሱ ድርሻ ነበረው። ሲራክ በበኩሉ በበርካታ የፊልም ባለሙያዎች ዘንድ ኢትዮጵያዊ ፊልም መስራት የሚለው አጀንዳ ሲነሳ እሰማለሁ በማለት ኢትዮጵያዊ ድራማ ማለት ገጠር ውስጥ የሚከወን ብቻ መሆኑ ላይ ጥያቄ ያነሳል። የእረኛዬ ድራማ በአብነት የገጠር መንደር መኖራቸው ከተማ ጠል መሆናቸው ባይጎረብጠውም ኢትዮጵያዊ ለማድረግ ብቻ ግን ገጠሩን መምረጥ አዋጪ ሀሳብ አለመሆኑን አንስቶም ይሞግታል። በማጠቃለያው ላይ ከተማ ሆኖ ኢትዮጵያዊ ወግ ባህል የሚታይበት ኑሮ እኮ አለ ሲልም ጠቀስ ለማድረግ ይሞክራል። የእረኛዬን ድራማ መጨረሻ በዩቱብ ገጽ ተከታትለው አስተያየታቸውን ከሰጡት መካከል ብዙዎቹ የድራማው አገርና ሕዝብ ወካይነትን በተለይም የማማ ቸርነትና የናና የአገር እናት የአገር ልጅነትን ኢትዮጵያ ያለችበትን መከራ እረኛዬ በመጠኑ ለማሳየት የሄደበትን ርቀት ጠቆም ለማድረግ ሞክረዋል። ከአስተያየቶች ሰጪዎች መካከል አንዳንዶቹ የሰጧቸውን አስተያየቶች ጠቆም በማድረግ ድግግሞሹን ለማስቀረት የተወሰኑ አስተያየቶችን እናጋራችሁ። በብዙ ኢትዮጵያ ልብ ውስጥ ተቀብሮ ያለ እውነተኛ ታሪካችን ነው፣ እናናዬ እንዴት ልግለጽሽ በማለት አስተያየታቸውን ሰጥተዋል። ትዕግስት አያሌው ድራማው በመጨረሻ መታሰቢያነቱ ደማቸው ምንም በማያውቁት ነገር ለፈሰሱ ወገኖቻችን ማለቱን መጥቀሱ እንዳኮራት በምስጋና አንስታለች። በምሁራን የጥበብ እንስት እንቆች እረኛዬ ድራማ እናት ሀገራችን ያለችበትን ጭንቅ መከራ በትክክል ያስቀመጠ የደራሲያኑ ድንቅ እይታ ነው፣ እጅግ እናመሰግናለን ስትል ራሄል ተፈራ አስተያየቷን አስፍራለች። በዚህ ድራማ ሀገራችንን ራሳችንን ላሳያችሁ ተዋናያን፣ ዳይሬክተሮች የተሳተፋችሁ ሁሉ እግዚአብሔር ያክብርልን በማለት አስተያየታቸውንም የሰጡ ይህ ዝግጅት እስከተዘጋጀበት ድረስ ከ10,830 በላይ አስተያየቶች የተሰጡ ሲሆን ከነዚህ ጥቂቶችን ላብነት ጠቆም አድርገናል። የብዙዎቹ አስተያየት ዋናው ትኩረት በተለይም የእረኛዬ ድራማ መጨረሻ ላይ የናና በሁለቱ ወንድማማቾች ጠብ እየተካረረ መጥቷ ሕይወቷን እስከ መንጠቅ የደረሰውን እርምጃ ተከትሎ ብዙዎች ማዘናቸውን እየገለጹ ነው። አንዳንዶች የእውኑ ዓለም ነጸብራቅና ኢትዮጵያ በአሁኑ ወቅት ያለችበትን ሁኔታ በመጠኑ የዳሰሰው እረኛዬ ፈራ ተባ እያለም ቢሆን ለማሳየት የሞከራቸውን እውነቶች በፊልሙ ልቀትና በተግባር ጭምር አጉልቶ ለማሳየት የፈለጋቸውን እውነቶች ትኩረት ሰጥቶ በእርግጥም እረኛዬ እናናን በግፍ ለተገደሉ ወገኖች መታሰቢያ ካደረገ በግፍ ትላንት ዛሬም ጭምር በግፍ እየተገደሉ ያሉ ወገኖች ያለ ጥፋታቸው እየደረሰባቸው ያለውን ሞት፣ ጅምላ ጭፍጨፋና እልቂት ለማስቀረት ለናና ሳይሆን ተመልካቹ ስለ ራሱ ስለ ሀገሩና ስለ ወገኑ ያለበት ሁኔታ በአግባቡ ማሰብና እረኛዬ ድራማ በዚህ ደረጃ ጠቋሚ ከሆነ ለችግሩ መፍትሄ ማግኘት ከድራማው በላይ ሊያስብና እናናን ከአንድ ገጸ ባህሪ በላይ ተመልክቶ ነገ እያንዳንዱ የናና ዕጣ ጭምር ትላንት በወለጋና በሌሎችም አካባቢዎች የተጨፈጨፉ ንጹሃን ዕጣ እንዳይጠብቀው ዛሬም በውጣና ግባ ፖለቲካ መከራውን እያየ ያለው ሕዝብ ሞቱን የሚያስታውሰው መከራውን የሚያሳየው ሌላ ድራማ ከመሰራቱ በፊት ያለበትን እውነተ ዓለም በአግባቡ እንዲያይ የሚጠቁሙና ለናና ሳይሆን ስለ ራሳችሁ አልቅሱ ያሉ አስተያየት ሰጪዎችም ተስተውለዋል። እናንተስ እረኛዬን እንዴት ተመለከታችሁት? እረኛዬ ፈራ ተባ በማለት በኢትዮጵያ ያለውን ወቅታዊ ችግር በተመለከተ የጠቀሳቸውን የአገር ሕመምና ተጨማሪ እልቂትና ችግር የሚያስከትሉ ጉዳዮችን እንዴት አያችሁት? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ዛሬ ለዚህ ቀን መብቃታችን ለእኛ ትልቅ ድል ነው። ምክንያቱም አንዳንዴ የጀመርነውን አንጨርስም፣ የከፈትነውን አንከድንም፣ በህይወት ሆነንም በህይወት ሳንኖርም። እኛ ግን እድለኞች ነን። በህይወት ቆይተን የጀመርነውን ስራ ዛሬ ላይ አቆይተን እዚህ አድርሰናል። እማማ ቸርነትን የሚያክሉ የእናቶቻችን ምሳሌ፣ የእናቶቻችን ውጤት፣ አገራችንን የሚመስሉ ታጋሽ ዳኛ ሴት፣ እኚህን የመሰሉ ሴት ወልዳችሁ የሰጣችሁኝ ኪዲ፣ አዜብዬ፣ ቤዙ ሁላችሁንም አመሰግናለሁ በድጋሚ።